ሰላም የተከበራችሁና የተወደዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ሳምንታዊው የምልከታ ፕሮግራማችን ጀምሯል። ፕሮግራማችን በተለያዩ ርዕሰ ጉዳዮች ላይ በየሳምንቱ ወደ እናንተ የሚደርስ ሲሆን ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው እኔ ነስረዲን ሁሴንና ጫልቱ ተፎ በጋራ በመሆን ነው። አብዲ ጀማል በቴክኒኩ ጉዳይ አብሮን ቆይታ ያደርጋል። በዛሬው ርዕሳችን፣ በዛሬው ጉዳያችን አንድ ርዕስን መርጠናል። ርዕሳችን በአንድ ለየት ባለ document ላይ ያጠነጥናል። Document ኡ ከኢትዮጵያ መንግስት እጅ አምልጦ ኦሮሚያ ሚዲያ ኔትወርክ እጅ ገብቷል። እኛም በ document ኡ ጉዳይ ላይ የተለያዩ ነጥቦችን አንስተን ለእናንተ አድማጭ ተመልካቾች ሀሳባችንን፣ የተለያዩ ቪዲዮዎችን፣ የተለያዩ መልእክቶችን የምናስተላልፍበት ይሆናል። እስቲ ስለ document ኡ ጫልቱ አንድ ሁለት ነገር ትበለንና ወደ ዝርዝር ጉዳዩ እንመልሳለን። ጫልቱ።
እሺ፣ አመሰግናለሁ ነስረዲን። እንግዲህ አንተ እንደገለጽከው ሾልኮ የወጣ ሰነድ አለ አንደኛ ጋር የደረሰ። ይህንን ሰነድ አለፍ አለፍ እያልን ምን አይነት ይዘቶችን ይዟል የሚለውን ነው ዛሬ አድማጭ ተመልካቾቻችን ጋር የምናደርሰው የሚሆነው ማለት ነው። እንግዲህ ይህ ሰነድ ወደ 30 ገጾችን ይዟል። በውስጡም የተለያዩ አጀንዳዎችን ያቀፈ ሰነድ ነው። በተለይም ደግሞ የኦሮሞ ነጻነት ሰራዊት ላይ ያተኮረ ሰነድ ነው ይህ ሰነድ እና ምን ይመስላል የሚለውን አጠር አጠር አድርገን ዛሬ ከተመልካቾቻችን ጋር ቆይታ እናደርጋለን። እኔ ለማየት እንደሞከርኩት ማለት ነው የኦሮሞ ነጻነት ሰራዊት የሚንቀሳቀስባቸው ቦታዎች የት የት ናቸው የሚለውን ይህ ሰነድ ይዳስሳል። በሌላ በኩል የሰራዊቱ አቅም ከሰው ኃይል እና ከትጥቅ አንጻር ምን ይመስላል የሚለውንም ይህ ሰነድ አትቷል። በሰራዊቱ ተጽዕኖ ስር ያሉ ዋና ዋና መንገዶች እሳ የት የት ናቸው የሚለውንም ሰነዱ ያነሳል ማለት ነው። በሌላ በኩል የአመራር ወይም ደግሞ የቡድኑ አመራር አቅም ምን ይመስላል የሚለውንም ለማንሳት ሞክሯል። በሌላ በኩል የቡድኑ የሎጂስቲክ አቅም ምን ይመስላል፣ ትጥቅ ከየት ነው የሚያገኘው የሚለውንም ይህ ሰነድ በውስጡ ይዟል። በሌላ በኩል ደግሞ የመረጃ ምንጩ የት ነው? በተለይም አንድ ቦታ ሄደን ለማጥቃት ስንሄድ ቀድሞን መረጃዎችን የማግኘት እድሉ አለው ይህ ሰራዊት ይላል ብልጽግና፣ እና የመረጃ ምንጩ የት ነው የሚለውንም ይህ ሰነድ አትቷል። በሌላ በኩል ምን አይነት የውጊያ ስልትን ይከተላል የኦሮሞ ነጻነት ሰራዊት የሚለውን በአጠቃላይ ሰፋ አድርጎ ማለት ነው ይህ ሰነድ የያዘው እና ከስር ከስር እየሄድን አንድ ሁለት ሶስት እያልን ወደ አድማጭ ተመልካቾቻችን የምናደርስ ነው የሚሆነው። በዩቲዩብ እንዲሁም ደግሞ በፌስቡክ የምትከታተሉ ውድ ተመልካቾቻችን አስተያየት አስተያየቶቻችሁን ልትልኩልን ትችላላችሁ። እንዲሁም ደግሞ በቴሌቪዥን የምትከታተሉ ውድ ተመልካቾቻችን አብራችሁን ቆዩ እንላለን።
በትክክል ጫሊ፣ እንግዲህ በሚገባ የተለያዩ ነጥቦችን አንስተሽ ምን ምን በውስጡ እንዳለ ለአድማጭ ተመልካቾቻችን ገልጠሽልናል እና በአጭሩ እንግዲህ ይህ ሰነድ በርዕስ ደረጃ ወይም ደግሞ በ headline ደረጃ ያለው ስም ምንድን ነው? በጸረ ሽምቅ ኃይሎች ዙሪያ የተዘጋጀ የጸረ ሽምቅ ኦፕሬሽን እቅድ ነው የሚለው እና እንግዲህ ይሄ እቅድ መንግስት ያቀደው በተለይም ደግሞ በኦሮሞ ነጻነት ሰራዊት ላይ በኦሮሚያ ምድር በተለያዩ ዞኖችና በተለያዩ አካባቢዎች በተለይ በአራት እዝ ተከፍሎ ጦርነት ለመክፈት መዘጋጀቱን የሚገልጽ document ነው። ስለዚህ በዚህ document መሰረት መጀመሪያ ልንል የምንችለው ነገር ምንድን ነው? እሱ በኦሮሚያ ውስጥ በቅርቡ የብልጽግና መንግስት ሰፋ ያለ ጦርነት የመክፈት እቅድ እንዳለው በዝርዝር የሚያስረዳ ነው እና በዚህ document ላይ የተቀመጡ የተለያዩ ሀሳቦች አሉ። አንቺ እንዳነሳሽው እንደ መግቢያ የተነሳውን ሀሳብ ላንሳውና ወደ ዝርዝር ጉዳዮች እንሄዳለን። በመግቢያ ላይ ምክንያት ሊሆን የሚችል ነገር ነው እንግዲህ ይሄ document የሚያነሳውና እንግዲህ document ኡ በኦሮሚያ የተለያዩ ዞኖች፣ የተለያዩ አካባቢዎች የኦሮሞ ነጻነት ሰራዊት ቁጥጥር ማድረግ መቻሉን፣ ኃይሉ እየጨመረ መምጣቱን፣ በየአካባቢዎቹ የመንግስት ስርዓት እየፈረሰና መንግስት እዛ አካባቢ የተለያዩ አካባቢዎችን መቆጣጠር አለመቻሉ ስጋት ፈጥሮብናል። የደህንነት ስጋቱን ደግሞ ለመቆጣጠር እርምጃዎችን መውሰድ ግድ ብሏል የሚል አረፍተ ነገሮች አሉት። በመግቢያ ደረጃ ምንድን ነው እሱ ይሄ document ወይም ደግሞ ይሄ ሀሳብ እነማ ላይ ነው የሚፈጸመው የሚለውን ጥያቄ በሚመልስ በሚመስል መልኩ መጀመሪያ ላይ ጽንፈኛ አመለካከት የሚያራምዱ ቡድኖች፣ የሸኔ ቡድን ይላል፣ የኦሮሞ ነጻነት ሰራዊትን ማለቱ ነው። ሌሎች ተላላኪ ኃይሎችን በጥምረት ሀገሪቷን እየረበሹና እየበጠበጡ ስለሆነ በእነኚህ ሰዎች ላይ እርምጃ ለመውሰድ እንድንችል የሚያስችለን እቅድ ለማዘጋጀት ወስነናል ነው የሚለው። እንግዲህ ይሄ በምክንያትነት ደረጃ የተቀመጠ ጉዳይ ነው።
አፈጻጸሙ ላይ ሲመጣ ግን ሙሉ በሙሉ የሚያወራው ስለ ኦሮሞ ነጻነት ግንባር ነው። ምናልባት ሌላ ጽንፈኛ ኃይል የሚባለው ኃይል ማን እንደሆነ የተገለጸ ነገር የለም፣ ወይም ደግሞ ሌላ ኃይል ላይ ጦርነት የመክፈት ፍላጎትም እንደሌለ በግልጽ የሚያሳይ ይመስለኛል መግቢያው ላይ። እና ከዛ በኋላ ያለው የመንግስት ፍላጎት የሚል ነገር ነው። ከዚህ ጦርነት በኋላ ምንድን ነው achieve ማድረግ የምንፈልገው የሚለውን ነገር ያስቀምጣል። እና ምናልባት አብዲ በ screen ኑ ላይ ያሳይልናል ይህንን ነገር። የኦሮሞ ነጻነት ሰራዊት ብቻ ላይ ያነጣጠረ ብቻ ሳይሆን እንደ ዓላማ ደግሞ እንደሚያስቀምጠው የኦሮሞ ነጻነት ሰራዊትን ነጥሎ በመምታት በእነኚህ አካባቢዎች የተረጋጋ ሰላምን ማምጣት ዓላማችን ነው ይላል። እነኚህን ኃይሎች ደግሞ ሙሉ በሙሉ መደምሰስ የዚህ ኦፕሬሽን ግብ ነው ይላል። እነኚህ ኃይሎች ማለት የኦሮሞ ነጻነት ግንባርን፣ የኦሮሞ ነጻነት ሰራዊትን መደምሰስ የዚህ ኦፕሬሽን ግብ ነው ይላል። እና የመጀመሪያ ጥያቄ ያደረግነው አድማጭ ተመልካቾቻችን እኛ ለውይይት ነጥሎ መምታት ይቻላል ወይ? ከህዝቡ መነጠል ይቻላል ወይ? እንደዚህ አይነት trends አለ ወይ በብልጽግና ውስጥ? እንደዚህ አይነት ነጥሎ መምታት የሚባለው በተለይ ብልጽግና የኢትዮጵያን ስልጣን ከተቆጣጠረ በኋላ በትግራይ ውስጥ የሆነውን ነገር፣ በኦሮሚያ የተለያዩ አካባቢዎች የሆነውን ነገር አለና በተግባርስ አለ ወይ? በዚህ ጉዳይ ላይ ያላቸው አቋምስ ምንድን ነው የሚለውን ነው። እና ጫልቱ፣ ቅድም አንቺ ካዘጋጀሽው አንድ ቪዲዮ ውስጥ የፍቃዱ ተሰማን ተመልክተን ከዛ ወደ ዝርዝር ሀሳባችን ብንመጣ።
Gaafii keessan irratti tokko tokko akkan argetti juuntaa guyyaa 15 keessatti mo'attanii, dhuguma ABO Shanee maaliif dadhabdanii, humna dadhabdaniiti moo humna waan hin qabaanneef moo maal inni kan jedhutu ka'ee jira jechaadha. Conventional war kan ta'ee fi riphee lolaa kan jedhamu kun garaagarummaa mataa isaa danda'e qaba. Conventional war kan ta'e meeshaa gurguddaa qabatee birgeediidhaan maal maal ijaaramee fuula duratti kan waraanu jechuudha. Amalli kaabarratti ture kana ture. Saraawitiin saraawitiidhaan jechaadha raayyaan. Kan riphee lolaa akkasii miti amalli isaa. Loojistiikii uummata keessaa argata. Guyyaa guyyaa siviilii ta'a. Uummata wajjin oolaa, waltajjii isin gaggeessan keessa hin oolu. Odeeffannoon argata. Nama dubbatu ilaala. Galgala deemee immoo tarkaanfii sukkanneessaa irratti fudhata jechuudha. Amalli isaa baay'ee wal xaxaadha. Kana balleessuun kan danda'amu akkuma qurxummiiti jechaadha. Qurxummii Paasifikii yookiin Atlantic Oceanii keessa guurtee hin dandeessu. Guutumatti balleessuu yoo danda'ame bishaanicha gogsuudha.
እስቲ ጫልቱ፣ እንግዲህ ሁለቱን ነገር አጣምሪና ቪዲዮንና እኔ ያነሳሁትን ጥያቄ ሀሳቦችሽን አሁን መሰንዘር ትችያለሽ። I think ለ flow ይመቻል በዚህ መልኩ።
አዎ፣ እንግዲህ ነስረዲን፣ ያው ይህንን ቃለ መጠይቅ ወይም ደግሞ ይህንን ሀሳብ አቶ ፍቃዱ ተሰማ ከዚህ ቀደም ቆየት ብሏል። ይህንን ጉዳይ ያነሱት የኦሮሞ ነጻነት ሰራዊት በሀገሪቷ ውስጥ እንቅስቃሴዎችን ማድረግ ከጀመረ በኋላ ነው ይህንን ሀሳብ የሰጡትና በህዝቡ ዘንድ፣ በተለይም በኦሮሞ ህዝብ ዘንድ በጣም ቁጣን የጫረ ንግግር ነው። በተለይም የኦሮሞ ነጻነት ሰራዊት እንደምታውቀው መለስም ከዚህ ቀደም ሲያወራው ነበረ። ከኦሮሞ ሁሉ ቢፋቅ ኦነግ ነው ብሎ የተናገረበትም ጊዜ ነበር እና የኦሮሞ ነጻነት ሰራዊትን መንካት ማለት ኦሮሞን መንካት እንደሆነ ነው ሁሉ ማንኛውም ኦሮሞ የሚገነዘበው። ሆኖም ግን አሁን ላይ ብልጽግና ይህንን ሰራዊት ከስር መሰረቱ ለማጥፋት አቅዶ የተነሳም ነው የሚመስለው። አቶ ተሰማ ፍቃዱ ተሰማም የሚናገሩት ምንድን ነው? እሱ አሳን ለማጥፋት ምንጩን ማድረቅ አስፈላጊ ነው ብለው ተናግረዋል። እንግዲህ መንግስት በተለያዩ ጊዜያቶች ይህ ሰራዊት ከህዝቡ ትልቅ እገዛን እንዳለው፣ ህዝቡ ውስጥ ተደብቆ የሚኖር፣ ከህዝቡ ጋር የሚኖር፣ ከህዝቡ ጋር የሚተባበር፣ ህዝቡ መከታ የሚሆንለት ሰራዊት እንደሆነ መንግስት በተለያዩ ጊዜያቶች እውነታውን ሲናገር ነበር እና ስለዚህ ይህንን ሰራዊት እንደ ሌሎቹ ጊዜ ጦርነቶች ሄዶ መዋጋት፣ መፋለምና ወይ ማሸነፍ ወይ መሸነፍ ስለማይቻል ህዝብ ውስጥ ስላለ ይህንን ህዝብ ወይም ይህንን ሰራዊት ለማጥፋት ህዝቡን ማጥፋት ነው ዋነኛው ወይም ደግሞ ትክክለኛው እርምጃ ብለው ነው አቶ ፍቃዱ ተሰማ የተናገሩት እና ይህም ንግግራቸው በብዙ ሰዎች ዘንድ ቁጣን የጫረ ነው። ይህንንም ይመስላል እንግዲህ። ለምሳሌ ወደ ተለያዩ አካባቢዎች ስንሄድ፣ ወደ ወለጋ ስትሄድ፣ ወደ ጉጂ፣ ወደ ቦረና አካባቢ ስትሄድ ህብረተሰቡ ልጆቻችሁ፣ አባታችሁ ወይም ባላችሁ ጦር ሜዳ ወይም ደግሞ ጫካ ነው ያለው፣ የት ነው ያለው፣ አባኦ ሸኔ ነው የሚደግፈው፣ የአባኦ ሸኔ አባል ነው በማለት ንጹሐን ዜጎች ምን ያህል ሲሰቃዩ ነበር። በቁጥር 1 2 3 የማንላቸው ንጹሐን ዜጎች ህይወት እንዲያልፍ የተደረገው በዚሁ ዘመቻ ማለት ነው። እንግዲህ ኦሮሞ ነጻነት ሰራዊት
በሚገባ አንስተሽዋል። አንቺ
አንቺ እንዳልሽው እንግዲህ በተለያዩ አካባቢዎች ህዝብን በጅምላ በዚህ ስም ወይም ደግሞ የኦሮሞ ነጻነት ሰራዊት ስም የሚወሰዱ እርምጃዎች ህዝብን target ያደረጉ መሆናቸው የሚታወቅ ነው። እኛም በተለያየ ጊዜ ሪፖርት በምናደርግበት ሰዓት፣ ዜናዎችን በምንሰራበት ሰዓት ወደ ተለያዩ አካባቢዎች ስንደውል አንቺ እንዳልሽው ቤተሰቦች ዘመድ ከዘመድም በላይ አልፎ ጎሳ እስከ መጉዳትና አካባቢን እከሌ የሚባል ከእናንተ ውስጥ የወጣ ሰው በጦር ውስጥ እየተሳተፈ ነው በሚል የተጎዳ፣ የታሰረ፣ የተገደለ በጣም ብዙ ነው ያለውና የአቶ ፍቃዱ ተሰማ አነጋገር ወይም ደግሞ የተናገሩት መልእክት በተግባር ላይ የነበረ ምናልባት የኦሮሞ ነጻነት ሰራዊትን ብልጽግና እየያዘበት ያለበትን መንገድ በትክክል የሚያሳይ ነው እና በአንጻሩ ደግሞ አንቺ እንዳልሽው የኦሮሞ ነጻነት ሰራዊት በህዝብ ውስጥ ያለና የህዝብ ድጋፍ ያለው ድርጅት መሆኑ፣ ኃይል መሆኑ ይታወቃል። ይህንን ደግሞ ብልጽግና በሚገባ የሚረዳው ይመስለኛል። ምናልባት እዚህ document ውስጥም ስንመለከት ያገኘነው ነገር ያ ነው። የህዝብ ድጋፍ እንዳላቸው ያስቀምጣል። የህዝብ ድጋፍ እንዳላቸው ብቻ ሳይሆን የሚያስቀምጠው ህዝቡ ለነኛ አካላቶች የፋይናንስ፣ የሰው ኃይል፣ የመረጃ ምንጭ እንደሆነ ነው እና በዚህ ኦፕሬሽን ህዝቡ ነፃ ሊሆን እንደማይችል ወይም ደግሞ ጦርነቱ የተከፈተው በህዝቡ ላይ ስለመከፈቱ ማሳያ አድርገን ልንወስድ የምንችለው ነው። ምክንያቱም መንግስት ያውቀዋል፣ ከዚህ በፊት የያዙትም አቋም አለና ምናልባት እዚሁ ጋር አያይዘን አቶ ፍቃዱ ተሰማ ስለዚህ document ወይም ደግሞ ስለዚህ ጦርነት ዝግጅት የተናገሩት ነገር አለ። እሱን ቪዲዮ ግን ከማምጣታችን በፊት ጠቅላይ ሚኒስትር አብይ አህመድ የኦሮሞ ነጻነት ሰራዊት በምን መልኩ ከህዝብ ጋር የተያያዘ ስለመሆኑ ያደረጉትን ንግግር ጋብዘን ምናልባት ሀሳባችንን ስለሚያጠናክርልን ብንመለስ።
ሸኔ ጋር ተያይዞ የተነሳው እውነት ነው። ሸኔ አሁን ቤጊ ግዳሚ ምናምን አካባቢ ነው ተብሏል። ቤጊ ግዳሚ እኮ አሉ ሪፐብሊካን አሁን የሚሽለኮለክ ኃይል ነው። ከኦሮሞ ህዝብ ጋር በደንብ ተነጋግሮ፣ ከጸጥታ ኃይሎች ጋር ተነጋግሮ የፖለቲካ ስራውንና ወታደራዊ ስራውን አስታርቆ መሄድ ይጠይቃል። በወታደራዊ ስራ ብቻ የሚሰራ ነገር አይደለም። ለምንድን ነው ህዝቡ የተሸከመው የሚለውንም ማየት ያስፈልጋል። ችግሮች ካሉብንም ማረም ያስፈልጋል። ዝም ብሎ ሸኔ ምናምን ብቻ ሳይሆን ለምንድን ነው የሆነ ወረዳ የቀለበው የደበቀው፣ ምን ችግር ስላለ ነው፣ ምን ስላጣ ነው ብለን ህዝቡን ማዳምጠን ማረም ያለብን ነገር ካለ ማረም ይኖርብናል። ህዝብና የጸጥታ ተቋማት ከተባበሩ ግን አሁን ለምን በረታ፣ አሁን ለምን ጉልበት ኖረው ምናምን የሚባል ጥያቄም አሁን ባይነሳም አለ። አሁን ብዙ ደጋፊ ስላለ ነው። አሁን ብዙ አሰልጣኝ አለ፣ ብዙ አስታጣቂ አለ፣ ብዙ ገንዘብ ሰጪ አለ። በዚያ ምክንያት ሙከራዎች አሉ።
እንግዲህ ቪዲዮን እንደተመለከትነው ጫዲ፣ ጠቅላይ ሚኒስትር አብይ አህመድ ሰራዊቱ ከህዝብ ጋር አብሮ የሚኖር፣ ከህዝብ ጋር ግንኙነት ያለው፣ የሚደረግ ማንኛውም የ military ወይም ደግሞ የጦር እርምጃ የህዝቡን ፍላጎት መሰረት ያደረገ፣ ህዝቡን ማነጋገር እንደሚጠይቅ፣ የፖለቲካውና የወታደራዊ እርምጃው ጎን ለጎን ሊሄድ እንደሚገባ የተናገሩበት ነው። አሁን ደግሞ እያየን ያለነው ነገር እንግዲህ የህዝብ ፍላጎት ወይም ደግሞ የህዝብን ሀሳብ መሰረት ያደረገ ሳይሆን ወደ እርምጃ የተገባበት አግባብ ነው ያለውና ነጥሎ መምታት የሚለው ነገር በምን ደረጃ ነው ሊሄድ የሚችለው? እውነትም ነጥለው ይመታሉ ወይ? በተግባር ህዝቡና የኦሮሞ ነጻነት ሰራዊት ተለያይቶ የሚገኝበት operational የሆነ እውነታ አለ ወይ የሚለውን በትልቁ ጥያቄ ውስጥ የሚከትና ምናልባት የኦሮሞ ህዝብ በዚህ ጦርነት ምክንያት ልክ እንደ ትግራይ ሁሉ አደጋ ውስጥ ሊገባበት የሚችልበት ብዙ ምክንያት እንደሆነ የሚያሳይ ነው ይመስለኝ። ምናልባት በኋላ ላይ ብዙ ነጥቦችን ማንሳት እንችላለን። ብዙ ከትግራይ ጋር የሚያመሳስለው ባህሪ ያለው ኦፕሬሽኑ ምዕራፎች አሉት። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ተብሎ የተቀመጠና እዛ ውስጥ የተካተቱት ነገሮች እየተሄደበት ያለው አካሄድ እውነትም ልክ ትግራይ ላይ የተደረገው የጦርነት አግባብ ከዚህኛው ጋርም የሚመሳሰል የሚያደርገው ነገር አለና እስቲ የምትጨምሪው ነገር ካለ እዚህ ላይ ጨምሪና ወደሚቀጥለው ነጥብ እናልፋለን።
እንግዲህ ነስረዲን፣ አንተ እንዳልከው የአብይ አህመድ ንግግራቸው ከዚህ ቀደምም በተለያዩ ፕሮግራሞች ስንዘግብበት ነበር። ሆኖም ግን አሁን ላይ ከዚህ ሰነድ ጋር ስለተገናኘ ነው ዛሬ ላይ ያቀረብነው እና ምንድነው የሚለው አብይ አህመድ? የኦሮሞ ጦር ሰራዊት የሚሽለኮለክ ኃይል ነው። ዛሬ አንድ ቦታ ነው ያለው፣ ነገ ደግሞ ሌላ ቦታ ነው ያለው። ጠዋት ጠዋት አንድ ቦታ ነው ያለው፣ ከሰዓት አንድ ቦታ ነው፣ ማታ አንድ ቦታ ነው፣ የሚጨበጥ አይደለም ብሎ ነው የገለጹት። እና ኃይሉን ለማጥፋት ደግሞ ከኦሮሞ ሕዝብ ጋር መነጋገር አስፈላጊ እንደሆነ አስምረው ተናግረውበታል። በሌላ በኩል የፖለቲካ ስራውና ወታደራዊ ስራው አስታርቆ መሄድን ይጠይቃል ይህንን ኃይል ለማጥፋትም ብለው የተናገሩበት ሁኔታ አለ። ወታደራዊ ስራ ብቻ ግብ እንደማይመታም ነው የገለጹት ጠቅላይ ሚኒስትሩ። በሌላ በኩል ለምንድን ነው ህዝቡ የተቀበለው፣ የሚቀልበው፣ የደበቀው ምን ችግር ስላለ ነው የሚለውንም ራሳችንን መጠየቅ አለብን፣ ህዝቡንም ማዳመጥ አለብን በማለት ነው የገለጹት። እና ይህ ማለት ምንድነው? እሱ አሁንም ቢሆን ህዝቡ ዘንድ ብዙ ድጋፍ እንዳላቸው መስክረዋል ማለት ነው ጠቅላይ ሚኒስትሩ። እና መጀመሪያ ላይም አቶ ፍቃዱ ተሰማ እንደተናገሩት አሳን ለማጥፋት ምንጩን ማድረቅ ነው ያሉትን ለማሳካትም ይመስላል በተለያዩ ቦታዎች በስመ ኦነግ ሸኔ የኦሮሞ ንጹሐን ዜጎች ላይ ይህ ነው የማይባል አሰቃቂ ግድያ፣ እስራት፣ ጭፍጨፋ፣ ብዙ ነገሮች ጉዳቶች እየደረሱ ያሉት በዚሁ ስም ተፈርጆ ነው እና ወደዛም እየተካሄደ ይመስላል። አሁን ላይ እንደውም በመንግስት ደረጃ እንደ ሀገር ሰነድ ተዘጋጅቶ፣ በክልል ደረጃ የተለያዩ ሰነዶች ጸድቀው፣ በፌዴራል ደረጃ የተለያዩ ሰነዶች ጸድቀው ይህንን ጉዳይ ስራውን ለማስፈጸም እየተካሄደ ያለበት ሁኔታ ነው ያለው ማለት ነው።
አዎ ጫሊ፣ እንግዲህ አንቺ እንዳነሳሽው በተለይ ቅድም ካነሳሽው ነጥብ ጋር በተያያዘ በተለይ ቤተሰብን በተመለከተና ህብረተሰብን በተመለከተ እዚሁ document ላይ ስመለከት ያየሁት አንድ ነገር ምንድነው? እሱ የጦርነቱ ስትራቴጂ ተብሎ የታሰበው አንደኛ ህብረተሰቡን የጦርነቱ አካል ማድረግ ወይም ደግሞ እነኚህን ኃይሎች ብለው የሚጠሯቸውን የኦሮሞ ነጻነት ሰራዊትን እንዲዋጋ ማድረግ ነው ይላል። ሁለተኛው ደግሞ ህብረተሰቡን፣ አባገዳዎችን፣ ሽማግሌዎችን እንዲሁም ቤተሰብን ተጠቅሞ ሰራዊቱ እጅ እንዲሰጥ ማድረግ ነው ይላል። እና በምን መልኩ ነው የሚጠቀሟቸው የሚለውን ስታስቢው እንግዲህ በጣም አስፈሪ ነገር ሊከሰት እንደሚችል ታስቢያለች። ምክንያቱም ሰዎች እየተገደሉ ያሉት በተለይ የኦሮሞ ነጻነት ሰራዊት ጋራ ግንኙነት አላችሁ የሚባሉ ሰዎች የሚገደሉበት መንገድ ራሱ እጅግ በጣም አሰቃቂ የሆነበት አግባብ ነው ያለው እና ከእስር ቤት አውጥተው ነው የሚገድሏቸው፣ መንገድ ላይ ነው የሚገደሉት። ያ ብቻ ሳይሆን የኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል ሌላ የኦሮሞ ተወላጆችን ራሱና የኦሮሞ ነጻነት ግንባር አመራሮችን ቤተሰብ ቤት እስከ ማቃጠል የተሄደበት አግባብ ነው ያለው። ምናልባት እዚህ የሚልሽ ከሆነ በእንደዚሁ አይነት ስሜት እንግዲህ የኦሮሞ ነጻነት ሰራዊት ስም ነው፣ የዳቦ ስም ነው። ያን ስም ተጠቅመው ነው ሁሉንም አካል የሚያጠቁትና ምናልባት የኦቦ ዳውድ ኢብሳ እናት ቤት የተቃጠለበትን የቅርብ ጊዜ ትዝታ ነው። የለሚ ቤኛ ቤተሰቦች ቤት የተቃጠለበት መንገድ የቅርብ ጊዜ ትዝታ ነው። እንዲሁም ደግሞ የሌሎች እንግዲህ እነኚህ ሰዎች ምናልባት ታዋቂ ስለሆኑ በፖለቲካውም በአመራር ላይ ስለሆኑ ስማቸው የሚነሳ ናቸው። ከሰራዊቱም ጋራ officially ያላቸው ግንኙነት የለም። የኦሮሞ ነጻነት ግንባር አመራሮች በአጠቃላይ እስር ላይ ባሉበት ወቅት ነው እንግዲህ የእነኝም ሰዎች ቤት ሲቃጠል የነበረውና አሁን በህዝቡ ላይ ሊመጣ የሚችለው ነገር ምንድን ነው? ቤተሰብን ተጠቅመን ልጆቹ እጅ እንዲሰጡ እናደርጋለን የሚለው approach ራሱ እጅግ በጣም አሳሳቢ የሚሆንበት መንገድ ያለው እና ምናልባት ይሄ ጦርነት ሊያስከትል የሚችለው ጉዳት እጅግ በጣም ከፍተኛ መሆኑን ነው ልንገምት የምንችለው። ጫልቱ።
እስቲ ነስረዲን፣ ቅድምም ለመጋበዝ ሞክረ ነበረ። የአቶ ፍቃዱ ተሰማ ይህ ጉዳይ ከክልል አልፎ በፌዴራል ደረጃም አቅጣጫ ተቀምጦበት ወደ ስራ እየተካሄደ መሆኑን በጨፌ ላይ የተናገሩት ንግግር አለ። እሱን አዳምጠን ብንመለስ።
Dubbiin kun sadarkaa naannoo Oromiyaatti duwwaa osoo hin taane sadarkaa federaalittis dubbiin kun akka hubatamu waan ta'eef, manni maree nageenyaa kan federaalaa muummee ministeeraa kan hoogganan kaanis kan keessa jiran taa'ee dubbii kana kallattii irratti kennee jira. Kallattii kenname kanaan humni raayyaa ittisa biyyaa kutaa muraasni akka galu ta'ee jira. Inni kunis sadarkaa keenyatti qoratamee qaamni nageenyaa waan hojjetu qaamni nageenyaa akka hojjetu, oopereeshinii hojii wal qabatee hanqinoota jiran maal inni kan jedhu addaan bahee ogeessa sanaan akka hojjetamu ta'ee jira. Humni addaa keenyas kanatti dabalame, milishaanis kanatti dabalame, oopereeshinii iddoo kamitti gaggeeffamu ture jiraata kan jedhu karoorri bahee deemamaati kan jiru. Garuu waraanni akka kaabaa kana torban lamaan tokko keessatti xumurtanii isa kana maaliif dadhabdanii kan jedhu namni hin kaasa, dhugaadha yoo kaase dhimma kana keessaa bahuudhaaf waan gaaga'ama qaqqabaa jiru kun akka dhaabbaturraa fedhii jiru akka ta'e naa gala jechuudha. Inni sun garuu conventional waridha. Iddoon baramee, kan diinaa baramee, kan hundi barameeti. Kun uummata keessa jira jechaadha. Yeroo gurmooftootti deemtu siviilii uffatee hawaasatti makamaa jechuudha. Hawaasni saaxiluudhaaf hin rakkataa jechuudha.
Kana waan ta'eef amalli isaa sanarraa adda addummaa waan qabuuf.
እንግዲህ ያው በንግግራቸውን በአፋን ኦሮሞ ነው ያደረጉትና ለአፋን ኦሮሞ መስማት ለማይችሉት ለመተርጎም ያህል ጉዳዩ ከክልል አልፎ እንደ ሀገር አስቸጋሪ መሆኑ ትኩረት ተሰጥቶት በፌዴራል ደረጃም አቅጣጫ ተቀምጦበት ይህንን ኃይል ለመደምሰስ ለማጥፋት የትኩረት አቅጣጫ ተቀምጦ ወደ ስራ እየተገባበት ያለ ሁኔታ መኖሩን ነው አቶ ፈቃዱ ተሰማ የተናገሩት። እና እስቲ ሰነዱሳ ምን ምን ይመስላል የሚለውንም ትንሽ ትንሽ ለመንካት እንሞክርና አንተ ቅድም እንዳነሳኸው የዚህ ሰነድ ዋና ዓላማው ግቡ ምንድን ነው፣ የታለመለት ዓላማስ ምንድን ነው የሚለውን ቅድም ላይ አንስተሃል እና የመንግስት ፍላጎት ምንድን ነው፣ የሸኔ ሽብር ቡድን በስፋት የሚንቀሳቀስባቸው ቦታዎች የት የት ናቸው የሚለው ሰነዱ ይዳሳል። እና ለምሳሌ የአራቱ የወለጋና ሸዋ ዞኖች፣ ምስራቅና ምዕራብ ጉጂ ዞኖች፣ ቦረና ዞን፣ ምዕራብ አርሲ፣ ባሌ፣ ጅማ እና ኢሉ አባቦራ ዞኖች እንዲሁም ኬንያ ቦረና አካባቢዎች ሸኔና ጸረ ሰላም ኃይሎች ይንቀሳቀሳሉ እና እዚህ አካባቢ ላይ ነው በትኩረት መሰራት ያለበት የሚለውንም ይህ ሰነድ ያትታል። በሌላ በኩል ቡድኑ የሚንቀሳቀስባቸው ቦታዎች የት የት ናቸው የሚለውንም ደግሞ ሰፋ አድርጎ ያነሳበት ሁኔታ አለ። ለምሳሌ ቄለም ወለጋ ዞን አንፊሎ፣ ሙጊ፣ የማልጊ፣ ወለላ የመሳሰሉት፣ የምስራቅ ወለጋ ዞን ላሎ አሳቤ፣ ጊቤ፣ ምስራቅ ወለጋ ዞን ይልና ደግሞ አምቤንቱ፣ ጊዳ አያና፣ ኪረሙ፣ ሊሙ፣ ሆሮ ጉድሩ ወለጋ፣ ምስራቅ ሸዋ ዞን፣ ሰሜን ሸዋ ዞን፣ ኬንያ፣ ምዕራብ ጉጂ ዞን፣ ምስራቅ ጉጂ ዞን ብሎ የተለያዩ ቦታዎችንም ያስቀምጣል። በምዕራብ ቀጠና የጠላት አቅም እና የሰው ኃይል እንዲሁም ደግሞ ትጥቁ ምን ይመስላል የሚለውንም በግራፍ መልክ ለማስቀመጥ ሞክሯል። ለምሳሌ ቄለም ወለጋ ዞን የሰው ኃይል ብዛት 1645፣ መትረየስ 57፣ ስናይፐር 89 ይላል። ምዕራብ ወለጋ ዞን የሰው ኃይል ብዛት 1181፣ መትረየስ 50፣ ስናይፐር 75። እንደገና ደግሞ ምስራቅ ወለጋ ዞን የሰው ኃይል 4265፣ መትረየስ 106፣ ስናይፐር ደግሞ 162 እያለ በየተለያዩ ዞኖች ያለው የጠላት አቅም ብሎ ነው ስም የሚያወጣለት። እና የመንግስትን ስራ ደግሞ ሲያወራ የወገን ስራ ብሎ ያወራል። የኦሮሞ ነፃነት ሰራዊትን ያለበትን ሁኔታ ደግሞ ሲያወራ የጠላት አቅም ብሎ ፈርጆ ማለት ነው። በሰነድም መልክ የተቀመጠው ይህን ይመስላል። እና በአጠቃላይ ስታይ ይህ ሰነድ እንደሚለው ከሆነ ይህ ኃይል የንጹሐን ዜጎችን እየገደለ፣ መኖሪያ ቤታቸውን እያቃጠለ፣ እያፈናቀለ፣ ንብረቶቻቸውን እየዘረፈ፣ ከቀያቸው እንዲባረሩ እያደረገ ያለ ኃይል ነው ብሎ ይናገራል። እዚህ ጋር ደግሞ ይመጣና ደግሞ ይህ ኃይል ህዝቡ ውስጥ ተደብቆ የሚኖር ነው፣ በህዝቡ የሚቀለብ ነው፣ ህዝቡ ተቀብሎት አብሮት ከህዝቡ ጋር የሚኖር ነው ይልሃል። እና እዚህ ጋር ሁለት የተጋጩ ነገሮች ሀሳቦች ስላሉ ነው። ህዝቡ ውስጥ ተደብቀ እየኖርክ፣ በህዝቡ እየተቀለብክ፣ በህዝቡ ተቀባይነት ኖሮክ ተመልሰህ ደግሞ እንዴት አድርገህ ነው ንጹሐንን የምትገለው? ተመልሰህ እንዴት አድርገህ ነው የራሳቸውን ቀዬ የምታቃጥለው? ተመልሰህ እንዴት አድርገህ ነው ከቀያቸው የምታፈናቅላቸው፣ ንብረታቸውን የምትዘርፈው? የምትኖርበት የሚረዳ የሚደብቅ መከታ የሚሆን ይህ ህዝብ ሆኖ ሳለ እንዴት ተመልሰህ ነው የምትሸሸግበትን ቦታ ለማጥፋት የምትሄደው የሚለውንም ማየት ያስፈልጋል እዚህ ጋር።
አዎ ጫልቱ፣ እንግዲህ አሪፍ ነጥቦችን እያነሳሽ ነው። እኔ እዚህ ይህን document ባየው ጊዜ ትንሽ ግራ ያጋባኝ ነገር ምንድን ነው? አንደኛ document ኡ በቂ መረጃንም ማስተላለፍ የፈለገ document አይመስለኝም። ምክንያቱም ተዋጊዎችን በተወሰነ መልኩ ዋሽቶም አሳምኖም ወደ ጦርነት የመውሰድ ዓላማ ያለው ይመስላል። ስጋቱ ከፍተኛ መሆኑን ከገለጸ በኋላ የኦሮሞ ነጻነት ሰራዊትን ደግሞ አቅም ሲገልጽ አንዳንድ ቦታዎች ላይ ለማሳነስ የመሞከር አቅጣጫን ትመለከቻለሽ። ያ እስከሚገባኝ ድረስ ልክ ትግራይ ውስጥ እንደተደረገው ሁሉ እነሱ የሉም። ምናልባት የተለያዩ ቪዲዮዎችን ስንመለከት ነበር እና ትዝ የሚልሽ ከሆነ ትግራይ ውስጥ ከገቡ በኋላና ከተያዙ በኋላ ወታደሮቹ የሚሰጡት ምስክርነት ነበር እና ወደ ጦር ሜዳ ሲወስዱን ምንም ኃይል የለም፣ እነሱ መሳሪያቸውን ጥለው ነው የሄዱት፣ ቁጥራቸው በጣም ትንሽ ነው እያሉ ነበር የሚወስዱን። ስንሄድ ግን በተግባር የምናየው ሌላ አይነት ሰራዊት ነው፣ ሌላ አይነት ኃይል ነው ሲሉ ነበር እና አሁንም እኔ እዚህ document ላይ አንደኛ ይሄ በቁጥሩ ጋር ቁጥሩን በተመለከተ ያየሁት ነገር በተቻለ መጠን የማሳነስና በአንድ በኩል ደግሞ ስጋቱ እንዳለ ለእርምጃው justification ወይም ደግሞ ማሳመኛ የማቅረብ ሂደት መኖሩን ነው። ሌላ በዝርዝር ይዘት ውስጥ ስንሄድ አንደኛ የቡድኑን አቅም በተመለከተ የሚናገረው ነገር አለ። አመራሩ ቀደም ብሎ ስለተገደለ ይላል። Like senior አመራሩ የኦሮሞ ነጻነት ግንባር፣ የኦሮሞ ነጻነት ሰራዊት አመራር ቀደም ብሎ ስለተገደለ፣ ከዚህ በፊት በተደረጉ ኦፕሬሽኖች ስለተገደለ ተደምስሷል ይላል። በተደጋጋሚ ደግሞ የምንሰማው በተለይ ደግሞ ከብልጽግና ባለስልጣናት ከአቶ ሽመልስ አብዲሳ ጨምሮ እኛ ወደ ሰሜን ዘምተን ባለንበት ሰዓት መላ ሀገሪቷን ተቆጣጥረው ጠበቁን የሚል ነው እና እዛ ጋ ያለው ኃይል ቀላል አለመሆኑን admit ማድረግ ያልፈለጉበት መንገድ አለ። ለህዝብ communicate የሚያደርጉት መረጃና ተጨባጭ ያለው ነገር ትንሽ የሚለያይበት አግባብ ነው ያለው። ትዝ የሚልሽ ከሆነ እነኚህ መረጃዎች እንዳይወጡ፣ የተቆጣጠሯቸው ቦታዎች ራሱ በሚዲያዎች እንዳይዘገቡ፣ በተለይ የኦሮሞ ነጻነት ሰራዊት የተቆጣጠራቸው ቦታዎች ሲያደርጉ ነበር እና ቦታዎችን ስናስለቅቅ እንዳትዘግቡ ብለው ከነሱ ጋር በቅርብ ለሚሰሩ ሚዲያዎች፣ ለኢሳት ያው በወቅቱ በሚሰራበት ሰዓት ደብዳቤ እስከ መጻፍ ደርሰው ነበር እና መረጃዎች ቁንስል ሆነው የመውጣት ሂደትን ነው እዚህ መረጃ ላይ የምትመለከችው፣ እዚህ document ላይ የምትመለከችው። በሌላ ጎን ደግሞ አሳምነው
እዚሁ ላይ ሀሳብ ለመጨመር ነስረዲን ይቅርታ፣ የቡድኑ አመራር አቅም ምን ይመስላል የሚለውን አንተ እንዳልከው ከዚህ ቀደም የነበሩትን አመራር ነባር አመራሮች በኦፕሬሽን አብዛኛዎቹ መደምሰሳቸውን ይገልጽና አሁን ግን ያሉት አዳዲሶቹ የልምድም አቅም እንደሌላቸው ይናገርና ሆኖም ግን የሚዋጉበትን ወይም ደግሞ ውጊያ የሚካሄድበት አካባቢ ላይ ተወልደው ያደጉ አካባቢውን በደንብ ስለሚያውቁት፣ የቦታውን አቀማመጥም ስለሚያውቁት በቀላሉ ጉዳት አድርሰው የማምለጥ አቅም አላቸው ይላል። ምንም አይል ነባሮቹ ቢገደሉ አዳዲሶቹ ግን አቅም አላቸው ብሎ ላለመናገር የቦታውን
ለዛ ነው የምልሽ ሀሳቦችን እንትን የማድረግ ነገር አለ
ነው ያሸነፉት ለማለት ብሎም ያለፈበት ሁኔታ አለ።
ያ ነው እና reality ው ምንድን ነው? እሱ የኦሮሞ ነጻነት ሰራዊት በዚህ ሰዓት ላይ በትክክል በብልጽግና ላይ የደህንነት ስጋት ብቻ ሳይሆን ምናልባት ኦሮሚያን ነፃ የማውጣትም አቅም እየፈጠረ መሆኑን የብልጽግና መንግስት ያምናል። ለዛም ነው ወደዚህ አይነት ኦፕሬሽን፣ ወደዚህ አይነት ጦርነት ለማምራት የተገደደው። በዚህ ጋር ደግሞ ምን ማድረግ ይፈልጋል? የጸጥታ ኃይሉን በተወሰነ ደረጃ ማበይ ይፈልጋል እና እርምጃ ወስደናል፣ አዳክመናቸዋል፣ አቅም የላቸውም የሚል ጨዋታ መጫወት ይፈልጋሉ። እዚህ ጋር ምናልባት ላነሳ የምፈልገው ምንድነው እሱ ሽመልስ አብዲሳ የተናገረውን ነው። ሽመልስ አብዲሳ ባለፈው በጨፌ ላይ በሰጠው ንግግር ምንድን ነው ያለው? የጸጥታ ኃይሉ እየረገፈ ነው ነው ያለው።
Guyyaa guyyaadhaan uummanni keenya aarsaa kaffalaa jira. Guyyaa guyyaadhaan caasaan nageenyaa akka baala tarca'aa jira. Qaamni nageenyaa madaa'ee aarsaa kaffalee jiru lakkoofsa hin qabu.
ጦርነቱ ቀላል ላለመሆኑ በጣም ማሳያ ይመስለኛል። እና ይሄ አሳንሶ የማየቱ ጉዳይ ሌላ ዓላማ ያለው ነው የሚመስለኝ። ሌላው የገቢ ምንጫቸውን በተመለከተ ህዝብን ተጠያቂ የማድረግ፣ ግብር እንደሚሰበስቡም ያመኑበት አግባብ አለ። ግን ህዝብ የገቢ ምንጫቸው ነው የሚለው አግባብ ምንድነው? እሱ እንደዚህ አይነት mentality ይዞ ይሄ document፣ ይሄ እየተመለከትን ያለው document እንደምትመለከቱት በ slide የተዘጋጀ ለ training ነገር ወይም ደግሞ ለሆኑ ሰዎች የቀረበ ነው እና በዚህ mentality ነው ማለት ነው ወደ ጦርነቱ የሚሄዱት። ህዝቡ የፋይናንሱ ምንጭ ነው፣ የትጥቁ ምንጭ ነው እየተባልሽ ይሄንን ህዝብ ወደዚህ ህዝብ መሳሪያ ይዘሽ ስትሄጂ የምታደርጊው የምትወስጂው እርምጃ ምን እንደሆነ አመልካች ነው ማለት ነው።
በሌላ በኩል ደግሞ የቡድኑ ተጽዕኖ ስር ያሉ ዋና ዋና መንገዶች የቶቹ ናቸው የሚለውንም ይህ ሰነድ ያትታል። ሰሜን ሸዋ ዞን ከፊቼ እስከ ፍልቅልቅ፣ ምዕራብ ሸዋ ዞን ከጉደር እስከ ሸነን፣ ከጉደር እስከ ወሊሶ፣ ከበቃቢች እስከ ባኮ፣ ከባቢች እስከ ሸነን፣ ከሙገር እስከ አቡነ ግንደበረት፣ ከጎጃ እስከ ካቺስ ይላል። እንግዲህ ስማቸውን በትክክል ካልጠራውም ይቅርታ ጠይቃለሁ። ምስራቅ ወለጋ ዞን ከአኖ እስከ ነቀምት፣ ከነቀምት ወደ ሁሉም አቅጣጫ፣ ከነቀምት ወደ ሁሉም አቅጣጫ ማለት ከነቀምቴ ውስጥ ወደ ሌሎች አካባቢዎች የሚሄደው ሁሉም አቅጣጫ ውስጥ ይህ በዚህ ቡድን ተጽዕኖ ስር ያሉ መንገዶች ናቸው ማለት ነው። በሌላ በኩል ምዕራብ ወለጋ ዞን ከጊምቢ እስከ ደንቢዶሎ፣ ከጊምቢ እስከ ባምቢስ ይላል። ቄለም ወለጋ ዞን ከደንቢዶሎ እስከ የቲ፣ ከደንቢዶሎ እስከ ጊዳሜ፣ ምዕራብ ጉጂ ዞን ከገደብ እስከ ያቤሎ፣ ምስራቅ ጉጂ ዞን ከአዶላ እስከ ነጌሌ ይላል እና እነዚህ ቀላል አይደለም። እንግዲህ ነስረዲን፣ በጣም ትላልቅ መንገዶች ናቸው። ስታያቸውም ደግሞ እነዚህ መንገዶች ውስጥ አልፈህ ብዙ ከተሞችን መጥራት ትችላለህ እና አንድ ሁለት ሶስት ወይም ደግሞ እንደ ቀላል የማይታይ ዋና ዋና መንገዶች በዚህ ሰራዊት ተጽዕኖ ስር እንዳለ መስክሯል ማለት ነው። እንግዲህ በሚዲያ ወጥተው አይናገሩ አይዘግቡ እንጂ ተጽዕኖ የከፋ መሆኑን ከዚህ ሰነድ ለመረዳት እንችላለን ማለት ነው።
አዎ፣ እኔ ሌላ ላነሳ የምፈልገው ነገር ምንድን ነው? እሱ በተለይ ከትጥቅ ጋር በተገናኘና ኃይሉን እንዴት አጠናከረ የሚለውን ነገር የተነተኑበት መንገድ ነው። አንደኛ ተጠያቂ ያደርጓቸው የተለያዩ ኃይሎች አሉ። በተለየ ሁኔታ ስለ ህዝቡ ስናወራ ነበርና ከዛ ውጭ ያሉ አካላቶች አንደኛ ህወሓት ይላል፣ አሸባሪው ህወሓት ነው የሚለው። እኔ በራሱ ይሄም የፖለቲካ cost ያለው ነው ይመስለኝ። ሀገሪቱ ወደ ሰላም ልትሄድ ይገባል በሚባልበት ሰዓት፣ ከህወሓት ጋርም በተወሰነ መልኩ ድርድር ሊያደርጉ ነው በሚባልበት ሰዓት እነሱንም በዚህ አይነት ውንጀላ ውስጥ ማስቀመጡ የራሱ የሆነ የፖለቲካ ዋጋ የሚያስከፍል ይመስለኛል። ሌላው ምንድነው? እሱ የጎረቤት ሀገራትን ተጠያቂ ማድረጉ ጉዳይ ነው። ሱዳንን ጨምሮ ሌሎች ሀገራትንም በዚህ ትጥቅ ውስጥ እጃቸው አለ የሚለው ነገር ወደ ምንድን ነው የሚያመራቸው? እውነትም ይሄ የመንግስት አቋም ከሆነ፣ የፕሮፓጋንዳ ስራ ከሆነ ምናልባት የሚያስኬድ ይሆናል። ፕሮፓጋንዳ እንደሚሰሩ እዚሁ document ላይ አስቀምጠዋል እና ሶስት ምዕራፍ ይኖረዋል ጦርነቱ። አንደኛው ምዕራፍ የዝግጅት፣ ሁለተኛው ምዕራፍ የትግበራ፣ ሶስተኛው ምዕራፍ ደግሞ የግምገማ ነው ብለው ነው ያስቀመጡት። እና አንደኛው ምዕራፍ ላይ እንግዲህ አሁን እየተደረገ ያለው ነገር ነው እንደ ዝግጅት የሚታየው። ሁለተኛው ምዕራፍ ላይ እንሰራለን ብለው ያስቀመጡት በስፋት ነው የሚለው፣ በስፋት ፕሮፓጋንዳ መሰራት አለበት። የፕሮፓጋንዳው ዓላማ ደግሞ ህዝቡና ሰራዊቱን መለየት መሆን መቻል አለበት። ከዛ ህዝቡን ከተቻለ mobilize አድርገን ወደ ጦርነት እንዲገባ ማድረግ ነው። በተጨባጭ ህዝቡ ይህንን ፕሮፓጋንዳ ተከትሎ ከነሱ ጋራ ከ3 ዓመት ስቃይና ግድያና ከዚህ ሁሉ terror ና horror በኋላ ከነሱ ጋር ይቆማሉ ሌላ ጥያቄ ነው። ግን ፕሮፓጋንዳን እንደ መሳሪያ እንደሚጠቀሙ በግልጽ አስቀምጠዋል። እና እኔ አሁን ብዙ ጊዜ ኢትዮጵያ ትዝ የሚልሽ ከሆነ በተለይ በወያኔ ሰዓትም በኢህአዴግ ጊዜም የነበረው ምንድነው? እሱ ከኤርትራ ተላላኪዎች፣ የአልሸባብ ተላላኪዎች፣ የምናምን ተላላኪዎች የሚል ስም የመለጠፍ ሂደት አለና አሁን ደግሞ ሱዳን እንዲሁም ሌላ ጎረቤት ሀገሮች የማምለጫ መንገድ የሆኑበት አግባብ ነው ያለው እና የደንብ የጎረቤት ሀገራትን ተጠያቂ ማድረግ መንገድ አለ። ሌላ የዚህ ጦርነት ገፍ ቀማሽ ግን ህዝቡ ብቻ እንደማይሆን ራሱ ሰነዱ ያስቀምጣል። ሌላኛው ተጠያቂው ኃይል ምንድን ነው የሚለው? የመንግስት ባለስልጣናት ነው የሚለው። የመንግስት ባለስልጣናትና የጸጥታ ኃይሎች፣ እግራቸውን ሁለት ቦታ ያስቀመጡ የመንግስት ባለስልጣናትና የጸጥታ ኃይሎች፣ ፖሊሶች ይላል። ይሄ ማለት በእነኚህ አካላት ላይ ምን አይነት እርምጃ ነው የሚወስዱት? ብልጽግና ሲወስድ ስለነበረው እርምጃ ምናልባት ባለፈው ሳምንት ይመስለኛል አንድ የደህንነት ኃላፊ በወሎ ያደረገውን ቃለመጠይቅ እንዲሁ የኦሮሚያ ሚዲያ ኔትወርክ አግኝቶት ለህዝብ ይፋ አድርጎታል እና መረሸን መንገዳቸው እንደሆነ ከዛ ኦዲዮ ላይ ወይም ደግሞ የተቀዳ ድምፅ ላይ ሰምተናል። እየረሸንን ነው እዚህ የደረስነው፣ እየረሸንም እንቀጥላለን የሚል አይነት አቋም ያላቸው ናቸው እና ምናልባት በኦሮሚያ ውስጥ ይሄ ጦርነት በቅርብ ሊከፈት ይችላል። ይህን ጦርነት ተከትሎ 130 ኮሎኔሎችን ነው የረሸነው ነው ያሉት ከትግራይ ጋር ሲዋጉ። ተመሳሳይ ነገር ኦሮሚያ ክልልም ሊከሰት እንደሚችል መገመት የሚያስቸግር አይመስለኝም። ሌላኛው አንድ ነጥብ ልጨምር የምችለው ምንድነው፣ ይሄንን ጦርነት እንደ ceiling፣ እንደ cover ሊጠቀሙት እየሞከሩ ይመስለኛል። በተለይ የኦሮሚያ ክልል መስተዳደር ከከረዩ ግድያ ጋር በተያያዘ ከስልጣን ሊለቁበት የሚገባ፣ በወንጀል ሊጠየቁበት የሚገባ ስራ ሰርተዋል እና ምናልባት እነሱ ይሄንን ክስተት፣ ይሄንን አጋጣሚ እንደ ማምለጫ ሊጠቀሙበት ያቀዱ ነው ይመስለኝ ጫልቱ።
አዎ፣ በሌላ በኩል ደግሞ ነስረዲን፣ ያሳቀኝ ነገር ምንድነው? እዚህ ሰነድ ውስጥ ይህ ሰራዊት የሚከተለው የውጊያ ስልት ምን ይመስላል የሚለውን አስቀምጧል ይህ ሰነድ። እና የውጊያ ስልቱ ምን ምንድን ናቸው መሰለ? ኢኮኖሚያዊ፣ ማህበራዊ ቀውስ እንዲፈጠር፣ የጸጥታ መታወክ እንዲኖር፣ በየአካባቢው ተጽዕኖ የሚፈጥሩ ኢላማዎች ላይ ትኩረት ማድረግ ይላል። ከቦታ ቦታ ፈጣን እንቅስቃሴን ያደርጋል ይላል። ብዛት ኃይል እንዳለው በማስመሰል ቦታዎችን በመቀያየር የመኪና መንገድ ላይ ደፈጣን ያደርጋል ይላል። በወገን ኃይል ጫናው ሲበረታበት ትጥቁን ፈቶ በማቅረብ ከህዝብ ጋር ተመሳስሎ ይቀመጣል። የወገን የጸጥታ ኃይሎች አግኝቶ እርምጃ ሲወሰድበት በፍጥነት ተበትኖ ቶሎ ተደራጅቶ ደፈጣን ያካሂዳል ይላል። እንግዲህ ምን ማለት ነው? እዚህ ጋር ኃይሉ በመንግስት ቁጥጥር ስር ሲውል ቶሎ ይበተናል። መንግስት ደግሞ ዞር ሲል፣ ተበተነ ሲባል ደግሞ ተመልሶ አንድ ላይ በፍጥነት ወደ አንድነት ተደራጅቶ ደግሞ ደፈጣን ያካሂዳል የሚለው። በከተሞች መግቢያና መውጫ ላይ ቋሚና ተንቀሳቃሽ ተመልካች በመውጣት የሚያገኙትን information በመጠቀም በወገን ላይ የደፈጣ ጥቃትን ይፈጽማል ይላል። ቅድምም ለማንሳት ሞክሬ ነበረ። ይህ ኃይል ከየት ነው information ወይም ደግሞ መረጃን የሚያገኘው የሚለውንም እዚህ ውስጥ ለማየት ችለናል። በተለይም ደግሞ መንግስት ስብሰባዎችን በሚጠራበት ጊዜ ስብሰባዎችን እንደሚታደም፣ አብሮ ስብሰባ ተቀምጦ ማታ ደግሞ እዛ ያለውን መረጃ ማን ምን ተናገረ፣ ማን ምን አለ የሚለውን ደግሞ ተመልሶ ይዞ ሄዶ ለሰራዊቱ፣ ጫካ ላለው ሰራዊት መረጃ በዛ መንገድ እንደሚደርስ፣ even መንግስት ወይም ደግሞ ብልጽግና ውስጥ ኖረው ለብልጽግና እየሰሩ ሁለት እግር የተባለው ያንን ነው ማለት ነው። በአንድ እግሩ ብልጽግና ውስጥ በአንድ እግሩ ደግሞ ሰራዊቱ ጋር ሆነው የሚሰሩ አካላት እንዳሉ፣ አብሯቸው እየሰሩ ግን መረጃዎችን አሳልፎ ለኦሮሞ ነጻነት ሰራዊት መረጃን የሚሰጡ አካላትም እንዳሉ ይህ ሰነድ ያመላክታል ማለት ነው።
አዎ፣ ይሄ ትንታኔ ነው እንግዲህ ጫልቱ በጣም የሚያስፈራው። ይሄ ትንታኔ ህዝብ ውስጥ ነው ሁሉ ነገር ብሎ ማሰቡ፣ ከህዝብ ጋር ግንኙነት አላቸው፣ መጥተው ስብሰባ ይታደማሉ፣ የህዝብ ልብስ ለብሰው ከሲቪል መስለው የውትድርና ልብሳቸውን አውልቀው ከህዝብ ጋር ተደባልቀው ነው የሚኖሩት የሚለው ትንታኔ ነው በጣም አደገኛ የሚያደርገው። የብልጽግና የሰራዊት ዲሲፕሊን ምን አይነት እንደሆነ ተመልክተናል። ሰዎች እንዴት እንደሚገደሉ፣ እንዴት እንደሚታሰሩ፣ በምንም ያለ ምንም ቅድመ ሁኔታ extrajudicial በሆነ መንገድ የፍርድ ቤት ውሳኔ ወይም ደግሞ ፍርድ ቤት ባላዘዘው ስንት ሰዎች ጠዋትና ማታ እየተገደሉ እንደሆነ፣ ምናልባት ከ extrajudicial killing ወይም ደግሞ ይሄ ከፍርድ ቤት ፍቃድ ውጭ የሚደረጉ ግድያዎች ከምትዩ በዘለለ መልኩ የጅምላ ግድያዎች በብዙዎች ላይ የተፈጸመው እዚህ ግባ በማይባል መረጃ፣ እዚህ ግባ በማይባል logic፣ እዚህ ግባ በማይባል የህግ አመክንዮ ነው። እና እነኚህ ሰዎች እንደዚህ አይነት ትንታኔ ይዘው ህዝብ ውስጥ ነው ያለው ሰራዊቱ፣ የጦርነት ስትራቴጂያቸው ህዝብ ላይ የተመሰረተ ነው፣ ህዝብ ውስጥ ነው ያለው ብለው በዚህ መልኩ ተንትነው ጦርነት ከፈቱ ማለት ለህዝቡ ምን አይነት አደገኛ ነገር ሊከሰት ይችላል? እኔ የሚያሳስበኝ ምናልባት የትግራይ ክልሉ ሴቶች ላይ ሲደርስ የነበረው ጥቃት፣ የጅምላ ግድያ፣ እየተያዙ ወጣቶች እየተገደሉ በዳገት ላይ ሲወረወሩ የነበሩት ነገር ኦሮሚያ ክልልም እስካሁን ከነበረው በበዛ እና በሰፋ መልኩ እንዳይደገም ነው። እና አንድ ነጥብ እዚህ ጋር ላነሳ የምፈልገው ምንድን ነው እሱ እና ትንሽ ግራ የገባኝ እዚሁ ሰነድ ላይ የተቀመጠ ምንድን ነው የሚለው፣ ከሚጠቀሙት ስትራቴጂ ወይም ደግሞ የጦርነት ስልት ጋር በተያያዘ ማለት ነው፣ በተለያዩ አካባቢዎች ያሉ ግጭቶች መንግስት ሆነ ብሎ የአማራን ዘር ለማጥፋትና የኦሮሞን ህዝብ ለመጉዳት እንደሆነ አድርጎ ፕሮፓጋንዳ መንዛትን እንደ ስትራቴጂ ይጠቀማሉ ይላል። እኔ ለመረዳት ብዙ ሞክሬያለሁ፣ ግን አልገባኝም። አንደኛ የኦሮሞ ነጻነት ሰራዊት የአማራን ህዝብ ለመጨረስ ብልጽግና አስቧል ብሎ የከሰሰበት ሂደት አይታየኝም። ሁለተኛ ይሄንን ነገር ሲጠቀም ወይም ደግሞ እየተጠቀመ ያለው የትኛው ቡድን እንደሆነ እየታወቀ፣ በተለይ ደግሞ ይህንን ነገር ስራ ላይ እያዋለ ያለው የፋኖና የአማራው ኃይል መሆኑ እየታወቀ ይሄ ውንጀላ እንዴት ነው ወደ ኦሮሞ ነጻነት ሰራዊት የመጣው? ለእኔ ግልጽ አይደለም። እንደውም ምንድን ነው እሱ ያሰብኩት ይሄንን ነገር ሳስብ ተመሳሳይ document በፋኖ ዙሪያ ላይ ተዘጋጅቶ ነበር እና ያ document የቀረበትን መንገድ ነው ማሰብ የጀመርኩት። ምናልባት ከዚህ ጋር በተገናኘ በተለየ መልኩ ልናነሳ ያሰብናቸው ነጥቦች አሉ። ሰዓታችንም እየሄደ ስለሆነ እስቲ እዛ ላይ አትኩረን ነጥቦችን እናንሳ።
እሺ ነስረዲን፣ አንድ ቪዲዮ አለን። ቅድም ላይ የፍቃዱ ተሰማ ሁለት ቪዲዮዎችን ነው ወደ አድማጭ ተመልካች የወሰድነው። ሆኖም ግን ይህን ኦፕሬሽን አሁን አባኦ ሸኔ በሚል ስም ለመደምሰስ በተዘጋጀው ሰነድም ላይ ማለት ነው በርካታ የሚሊሻ፣ ፖሊስ፣ ወታደሮች ማለቃቸው መንግስትም የተለያዩ ጊዜያቶችን እያመነ ይገኛል። እና አሁን ላይ ይህንን ኦፕሬሽን ለማጠናከር ፖሊሱ፣ ሚሊሻው ብቻ ሳይሆን አመራሩን መቀላቀል አለበት። ይህንን ኦፕሬሽን ከግብ ለማድረስ አመራሩን መቀላቀል አለበት። ቁጭ ብሎ ወንበር ላይ ብቻ የትኩረት አቅጣጫ ወይም ደግሞ የሚኬድበትን መንገድ መምራት ብቻ ሳይሆን ኦፕሬሽኑን መቀላቀል እንዳለበት አቶ ፍቃዱ ተሰማ የተናገሩትን ንግግር አዳምጠን ወደ ቀጣዩ እናልፋለን።
Fakkeenyaaf iddoo tokkoon rukutanii sanaan booda deebi'anii qabatanii kan jedhu oopereeshinichi sirriitti waan waliin dhogneef jechaadha. Ammas taanaan humni waraanaa oopereeshinii kana keessatti Iddoo handhuurri diinaa jiru sana rukutaa jechaadha. Kan bittinnaa'e sana qabuun, funaanuun, kan qabame immoo leenjii kennanii gara nageenya isaatti akka deebi'u taasisuun kan uummataa, kan milishaa, kan poolisii idilee ta'a jechuudha. Kun waan hin taaneef hin deemu, hin rukutu, sanaan booda immoo bittinnaanii deebi'u jechuudha. Kanaaf gidduu kana karoora baasnee raayyaanis iddootti bobba'uun irra jiraatutti humna addaa wajjin akka bobba'u, poolisiin illee fi milishaan, qaamni keenya immoo qaamni siyaasaa waliin uummata kakaasee kan nuulu duulchisee kan eegu akka eegu taasisuun deeggarsa akka godhu gochuudhaaf karoorri addaa bahee hojjetamaa jira.
እንግዲህ ነስረዲን እንዳዳመጥከው ነው። ኦፕሬሽኑን ማጠናከር ካለብን ፖሊስ፣ ሚሊሻን ጨምሮ አመራሩ በጋራ መስራት አለበት። ይህንንም ደግሞ ለማሳካት እቅድ አውጥተን ወደ ስራ እየሄድንበት ያለው ሁኔታ አለ ብሏል። ለዚህም ማሳያ ደግሞ ይህ ከብልጽግና ሾልኮ የወጣው ሰነድ ያሳያል እና ባሳለፍነው ጊዜም አማራ ክልል ላይ የክልል ምክር ቤቱ ጉባኤውን አካሂዶ ነበር እና እዛ ጉባኤ ላይም ሙሉ በሙሉ በሚባልበት ደረጃ ስለ ሸኔ ከመጨረሻው ጀምሮ እስከ ጉባኤው መጀመሪያ ጀምሮ እስከ መጨረሻው ድረስ ስለ ሸኔ የተነሳበት ሁኔታ አለ እና ስለ ሸኔ በሚመለከት ለፕሬዝደንት ለክልሉ ፕሬዝደንት ለቀረበላቸው ጥያቄም ምላሽ የሰጡበት ሁኔታ አለ። የተለያዩ ሀሳቦችን ነው የሰነዘሩት። ግራ የሚያጋቡ የሚጋጩ አይነት ንግግሮችን ነው ፕሬዝደንቱ ሲናገሩ የነበረው እና ሆኖም አሁን ላይ የአማራ ሕዝብ የህልውና ችግር አለበት፣ ከመተከል ሕዝብ ጋር ችግር ውስጥ ነው ያለው፣ ውስጥ ደግሞ አብሮን የሚኖረው የቅማንት ህዝብ አማራ ላይ ጦርነት ከፍቷል። የተለያዩ ቦታዎችን ብሔር ተኮር ሆነ በሆነ መንገድ በግልጽ ቋንቋ የጠሩበት ሁኔታ አለ። ሌላው ደግሞ የአማራ ጠላት ሸኔ ነው ብሎ የተናገሩበት ሁኔታ አለ እና ሸኔ አንተ እንዳልከው የዳቦ ስም ይሁን እንጂ ዞሮ ዞሮ የሚመጣው ወዴት ነው? ወደ ኦሮሞ ህዝብ ነው የሚመጣው። ሸኔ ማጥፋት ማለት ቅድም እንዳልኩት ነው። እኔ በስመ ሸኔ ማጥፋት ይህ ሰራዊት የሆነ ቦታ የተቀመጠ አይደለም፣ ሲቪል ውስጥ ያለው ማለት ህዝቡ ነው ማለት ነው እና ይህ የሚካሄድበት አካሆን የኦሮሞን ህዝብ ለማጥፋት ነው እንጂ እውነትም ይህንን ስርዓት ወይም ደግሞ ይህንን ቡድን ለማጥፋት የሚካሄድበት ሁኔታ እንዳልሆነ ማሳያ ይሆናል እና እስቲ የአማራ ክልል ፕሬዝደንት በክልሉ ምክር ቤት ላይ የተናገሩትን አዳምጠን እንመለስ።
የአማራ ህዝብ የህልውና አደጋ አለበት ስንል በጣም በርካታ ናቸው ጠላቶቹ፣ በጣም በርካታ ናቸው። ቅድም ሲነሳ እንደነበረው ምዕራብ ጎንደር ላይ በርካታ የእርሻ መሬቶቻችን ተይዘዋል እስካሁን ድረስ። ገና ገና ግዛታችን አልጨረስንም ብለው እየሄዱ ናቸው። ከዚያ በላይ እኛን ለመውጋት የሚፈልጉ ኃይሎች ተደራጅተው አማራን ለማጥቃት ጽንፈኛ ቅማንትም ወያኔም ጽንፈኛ ጉምዝም በዚህ አግባብ ራሳቸውን እያደራጁ በየቀኑ እየመጡ እየተነኮሱ ያሉበት ሁኔታ ነው። በውስጥ ቅማንት አለ፣ ሸኔ አለ። እነዚህ ሁላ አማራ ላይ ያነጣጠረ ጥላቻ ያላቸው ናቸው።
እሺ፣ መቀጠል ትችላለህ ነስረዲን።
Okay፣ እንግዲህ ጫልቱ እውነትሽን ነው። እኔ አንደኛ ነገር ምንድነው ይመስለኝ ይሄ የአማራ nationalism በራሱ በስሎ በመርህ ደረጃ ያደገ nationalism አለመሆኑና ራሱ የአማራ ክልል ምን እንደሚፈልግ፣ የአማራ ሕዝብ ምንድን ነው የሚፈልገው በሚለው ዙሪያ ላይ የአማራ elite ኦች የተግባቡበት አለመሆኑ በራሱ አንድ ችግር ነው። አንዱ ኢትዮጵያን ይስባል፣ አንዱ ደግሞ ልክ እንደ አማራ እኔ አማራ ነኝ የሚለውን አቋም ያራምዳል። ሌላኛው እኔ አማራ ነኝ፣ ኢትዮጵያን ደግሞ በበላይነት እኔ ነኝ የምመራው፣ እኔ የተሻለ ታሪክ የተሻለ ባለቤትነት አለ ብሎ ደግሞ የሚያራምድ አለና ህዝቡን በትክክል በዚህ ጋር ብሎ እየመራ ያለው ሰው ስለመኖሩ እርግጠኛ መሆን አይቻልም። ምናልባት የፕሬዚደንቱን አነጋገርም እኔ በሁለት መንገድ ነው የማየው። ባለፈው ያደረጉት ሌላ ንግግር ነበር። እዛ ላይ ጠላት ብለው የጠሩት ቡድን አለ፣ አንቺም ስትጋብዢው እንደነበረው። ዛሬ ደግሞ እንትን ተገኝተው ምክር ቤት ደግሞ ተገኝተው ልንግባባ ነው የሚገባው የሚል አቋም ነው ያራመዱት፣ ከሌሎቹ በተቃራኒ ማለት ነው። ምናልባት ሁለተኛው ንግግር ልንግባባ ይገባል፣ አብረን ልንሰራ ይገባል፣ ከሁሉም ጋር ጠላት ሆነን ልንቀጥል አንችልም፣ የእኛን ህመም እንዲረዱን የእነሱን ህመም መረዳት አለብን የሚለው በጣም አሪፍ ሊባል የሚችል፣ ሊያስኬድ የሚችል፣ ዘመኑን የሚመጥን፣ ኢትዮጵያ ያለችበትንም ሁኔታ የሚገልጽ አይነት አገላለጽ እንደሆነ ምንም ጥያቄ የለውም። ከዛ በፊት ግን ሲራመድ የነበረው ብሔር ብሔረሰቦችን የህዝቦችን ኃይሎች በጠላትነት ፈርጀሽ
ጠላቶቼ ናቸው ብለሽ ተናግረሽ ለህዝብሽ ብዙ ርቀት የማያስኬድ መሆኑ ግልጽ ነው እና ምናልባት ዶክተር ይልቃል መጀመሪያ ያንን ሀሳብ ያስተላለፉበት ምክንያት የፖለቲካ ምክንያት ሊኖራቸው ይችላል። የህዝብን ስሜት በሚነካ መንገድ ተናግረሽ ይሄ ምናልባት በኦሮሚያ ብልጽግና ውስጥም ያለ በመሆኑ ማለት ነው። ለምሳሌ ባለፈው ለታ አቶ ሽመልስ አብዲሳ ንግግር ሲያደርጉ ስለ ኦሮሙማ ደጋግመው ሲናገሩ ትሰሚያለሽ እና ስለ ኦሮሙማ የሚናገርና ስለ ኦሮሙማ concern የሚሆን ሰው በዚህ መልኩ ኦሮሚያ ላይ ጦርነት ያውጃል ወይ? አባገዳዎችን ሰብስቦ ይገላል ወይ? እኛ አባገዳዎችን እንሰማለን፣ በኦሮሙማ ጉዳይ ላይ አልደራደርም ይላል እና አንዳንዴ ጨዋታ ሆነው ታገኛቸዋለሽ። ይህንን ብሔርተኝነት ወይም ደግሞ በብሔርሽ መኩራት፣ ለብሔርሽ ማንነት መታገል፣ ለብሔርሽ የሚገባውን መብት እንዲያገኝ መናገርን እንደ ፖለቲካ ካርድ ነገሮች ሲከብዱባቸው ህዝብን የሚያሳምኑበት ምናልባት እንደ አማራጭ መንገድ የመጠቀም መንገድ ነው እንጂ principled ሆነው ምናልባት እንደምናውቃቸው የፖለቲካ ድርጅቶች በምክንያትና በፖለቲካ ፍልስፍና የተተነተነ የህዝብን መብት የማስጠበቅ ዓላማና መንገድን ይዘው ስለመንቀሳቀሳቸው ብዙ ግራ ይገባሻል እና በአማራ ክልል ዙሪያ ላይ ስታስቢ ከዚህ በፊት የከሚሴ ላይ የተፈጸመውን ክስተት ማንሳቱ ብቻ በቂ ነው የሚሆነው። ይሄ በተለይ እነኚህ ኃይሎች ጠላቶቻችን ናቸው፣ በጠላትነት የተፈረጁ ናቸው የሚሏቸውን ህዝቦች በተመለከተ የወሰዱት እርምጃ እና ምናልባት የምትጨምሪው ነገር ከሌለሽ አንድ የምጋብዘው ቪዲዮ አለኝ። በአማራ ብሔራዊ ቴሌቪዥን ላይ፣ በአማራ ክልል ቴሌቪዥን ላይ የተለቀቀ አንድ ዜና አለና ዜናው የሚያወራው የአማራ ክልል የወሰደውን እርምጃ ነው።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር በሚገኘው አሸባሪው ኦነግ ሸኔ ላይ በተወሰደ እርምጃ ከ100 በላይ አባላቱን በመደምሰስና በርካታ አባላቶቹን ከነጦር መሳሪያቸው መማረኩን የመከላከያ ሰራዊትና የፌዴራል ፖሊስ ጥምር ኃይል ገለጸ። አሸባሪው ኦነግ ሸኔ ሀገርን ለማፍረስ አልሞ እየሰራ ያለ ቡድን መሆኑን የተማረኩ የሽብር ቡድኑ አባላት ተናግረዋል። ጥምር ኃይሉ የሽብር ቡድኑን እስከ መጨረሻ ተከታትሎ በመደምሰስ የሕዝቡን ሰላም ለማረጋገጥ እየሰራ መሆኑንም ገልጿል። በቀለ ተሾመ።
አሸባሪው ኦነግ ሸኔ ህዝብን ከህዝብ ለማጋጨት፣ ሀገርን ለማፈራረስ ብሔርን መሰረት አድርጎ በንጹሐን ላይ ግፍና በደል በመስራት ላይ የተጠመደ የሀገር ነቀርሳ መሆኑን ከቡድኑ ጋር ተቀላቅለው ሲዋጉ የተማረኩ የሸኔ አባላት ይናገራሉ።
ቦርከና የሚባለው ቦታ ተኩስ ከፍቷል ሲባል እኔ እዚህ አለሁ። የምን ተኩስ ነው ስንላቸው ከመከላከያ ጋር እየተታኮሱ ነው ተባለ። በቃ ከ3 ቀናት በኋላ ደግሞ እዚህ ከተማን ገቡ ከጁንታ ጋር። ብሔርን ያጠቃል፣ አማራ ህዝብን ያጠቃል።
ሸኔ ነበረ። ሸኔ ጋር ሌንጂ ገብቻለሁ። ስልጠና መሳሪያ ትወስዳላችሁ። ከዛ ህዝብን አማርኛ ሰው ማያወራ ምቱን አሉ።
አላማው ማለት ነው ህዝቡን ማበጣበጥና ኢትዮጵያን ማጥፋት ነው። ብዙ ዘርፈዋል፣ ብዙ ሴት ደፍረዋል፣ ብዙ ነገር አድርገዋል።
ኦነግ ሸኔ አማራን ለማዳከም እየሰራ ያለ ግጭትና ብጥብጥን በማስነሳት ሀገር ለማፈራረስ አልሞ የሚሰራ፣ በንጹሐን ላይ ብሔርን መሰረት አድርጎም ጥቃት የሚፈጽም ስለመሆኑ ከስራው፣ ከማህበረሰቡና ከራሱ አባላት ማረጋገጣቸውን የሀገር መከላከያ ሰራዊት የ27ኛ ክፍለ ጦር ከፍተኛ የጦር መሪዎች ተናግረዋል።
በህዝብ ላይ ከፍተኛ ጉዳት አድርሷል። እሱም ብቻ አይደለም፣ መሰረተ ልማቶችንም ያወደመ ኃይል ነው። እንደገና ደግሞ አማራንም ለማዳከም የተፈጠረ ድርጅት ነው። የአማራን እና የኦሮሚያን ብሔር ለማጋጨት ይጥራል። የሃይማኖት ግጭት እንዲነሳ መጠነ ሰፊ እንቅስቃሴ ያደርጋል።
ዳዌ ሀርዋ የሚባል አካባቢ እኛ እንደገባን ያው ህዝቡን ለመጨፍጨፍ በአንድ ሰዓት ልዩነት ውስጥ እኛ ደርሰን ያን ህብረተሰብ አድነነዋል። ዙሪያውን ከቦ ለመጨፍጨፍ ነበር እቅዳቸው የነበረ።
ኦነግ ሸኔ ከአሸባሪው የትግራይ ወራሪ ቡድን ጋር በመሆን መከላከያን በመውጋት የሀገር ክህደቱን በግልጽ ያሳየ ሲሆን፣ መከላከያ ሰራዊት ከህዝቡና ከፌዴራል ፖሊስ ጋር በመሆን በኦሮሞ ብሔረሰብ አስተዳደር የተሰማራውን የሸኔ አባላት መደምሰሳቸውን፣ መያዛቸውንና መሳሪያውን መማረካቸውን የመከላከያና የፌዴራል ፖሊስ ከፍተኛ የጦር መሪዎች ተናግረዋል።
ወስዶት የነበረ እንደገና እንዲተፋው አድርገናል። ደምስሰንም መተንም ገለንም ቢሆን ትጥቃችንን እናስመልሰናል። በሌላ መንገድ ደግሞ የእሱንም ትጥቅና ቁሳቁስ እና የውጊያ ማቴሪያሎች።
እንግዲህ እዚህ ቪዲዮ ላይ እንደምትመለከችው ጫልቱ፣ የሚለው ምንድን ነው? እሱ ዜናው የተሰራው በከሚሴ አካባቢ የአማራ ክልል የአማራ ኃይሎች የወሰዱት እርምጃ ነው። በወሰዱት እርምጃ 100 የሚሆኑ ሰዎችን መግደላቸውን ነው
የዜና ጣቢያው የሚናገረው። ከዛ በኋላም የተሰበሰቡ ሰዎች አሉ እንግዲህ ቪዲዮ ላይ እንደምትመለከቱትና የተሰበሰቡት ሰዎች ማንነት ግን ኦሮሚያ ሚዲያ ኔትወርክ ከተለያዩ አካላት በኋላ ላይ ማጣራት ችለናል እና የአካባቢ ነዋሪዎች፣ ኢማሞችና normal ሰዎች ምንም አይነት በፖለቲካውም ይሁን በውትድርናው ዘርፍ ምንም አይነት ሚና የሌላቸውን ሰዎች ሰብስበው ነው እዛ ጋር እንደ ወንጀለኛ በሚዲያ exhibit ሲያሳዩቸው የነበሩት እና የተገደሉትም በተመሳሳይ መንገድ መሆኑን መገመት አያስቸግርም። ምናልባት ባለፈው ለታ የወጣው የድምፅ ቅጂ ላይም የምንመለከተው ተመሳሳይ እርምጃዎች መወሰዳቸውን ነውና ይሄ የኦሮሞን ሕዝብና የኦሮሞን ትግል በክፉ የሚመለከት ኃይልን እና ይሄ ነው በማይባል የፖለቲካ ትንታኔ የሚመራ ቡድንን ጨምሮ ወደ ኦሮሚያ ክልል የሚደረገው ጦርነት ብዙ ዋጋ የሚያስከፍል ይመስለኛል። ምናልባት አንድ መረጃ ሰጥቼ ወደ አንቺ ይመጣለሁ። እንግዲህ በዚህ document መሰረት፣ በዚህ ሰነድ መሰረት ይሄ ጦርነት የሚመራው በመከላከያ፣ በፌዴራል ፖሊስ፣ በኦሮሚያ ፖሊስ እና በብሔራዊ ደህንነት እንዲሁም በኢንሳ ነው እና ምን አይነት ኃይሎችን አጣምረው ምን አይነት ጦርነት ሊያካሄዱ እንዳሰቡ እንግዲህ የሚያመለክት ነው። ምናልባት እጅግ የሚያስፈራ አሳዛኝ ትዕይንቶች የምንመለከትበት ሁኔታ ሊከሰት እንደሚችል፣ ምናልባት ከሚሴ ላይ የተከሰቱት ነገሮች፣ የጅምላ ግድያዎች አሁንም በኦሮሚያ የተለያዩ አካባቢዎች የሚፈጸሙ ሊሆን እንደሚችል አመላካች ነው። ጫልቱ።
እንግዲህ ይህ ሰራዊት ላይ እንደ ክልል የኦሮሚያ ብሔራዊ ክልላዊ መንግስት በራሱ ዜጎች ላይ፣ በራሱ ህዝብ ላይ ነው ጦርነት ያወጀው እና ወደ ስራ እየገባበት እንደሆነ፣ ይህንንም ለማጠናከር ወደፊት የተለያዩ እንቅስቃሴዎችን እያደረገ ያለበትን ሁኔታ ከዚህ ሰነድ ለማየት ችለናል ማለት ነው። ይባስ ብሎ ደግሞ ከክልልም አልፎ ሌሎች ክልሎችም እዚህ ሰራዊት ላይ ምንድነው የሚባለው፣ የራስን ቤት ራስ ካልጠበቅ ጎረቤት መጥቶ አይጠብቅልህም እና ነው ነገሩ። እና የራሱን ክልል የሚያስተዳድር ሰው ዜጎቹን ያልጠበቀ እንደሆነ ሌሎቹም ይጠብቃሉ ብለን አናስብም። ከሌሎች ክልሎችም እየተደመጠ ያለው፣ በተለይም ከአማራ ክልል እየተደመጠ ያለው በስመ ኦነግ ሸኔ ማጥፋት በሚል ዘመቻ እየተደረገ ያለው ሁኔታ ስታይ በጣም በጣም የከፋ ሁኔታ ነው ያለው። ለምሳሌ ወደ ወለጋ መሄድ ትችላለህ። በተለይ የአማራ ክልልና የኦሮሚያ ክልሎች የሚዋሰኑባቸው አካባቢዎች ላይ የሚኖሩ ዜጎች ቀያቸው፣ እድሜያቸው ሙሉ የለፉበት ንብረታቸው፣ የኖሩበት ህይወታቸው እንዳለ ተቃጥሎ አመድ የሆነበት ሁኔታ አለ። ከቀያቸው፣ ከአባቶቻቸው፣ ከእናቶቻቸው መሬት ላይ እንዲሸሹ የተደረገበት ሁኔታ አለ። ከዛም ሸሽተው መጥተው አዳማ ላይ የተጠለሉ ዜጎችን ማንሳት እንችላለን። ወደ ኦሮሚያ ራሱ የመጡበት ሁኔታ አለ። ወደ ኦሮሚያ መጥተው ደግሞ መንግስት የተቀበላቸው ሁኔታ ስታይ ትክክል አይደለም። ሌላ ክልል ሰው በሰላም በደስታ ተፋቅሮ ተዋዶ እየኖረ ያለበት ሁኔታ እያለ የኦሮሞ ህዝብ ግን ከሌላው ክልል አይደለም የተፈናቀለ ያለው፣ ከራሱ ክልል ላይ እየተፈናቀለ ያለበት ሁኔታ አለ። ይህ አጋጣሚ ደግሞ መንግስት ዞር ብሎ፣ በተለይ የኦሮሚያ ብሔራዊ ክልላዊ መንግስት መለስ ብሎ ራሱን አለማየቱ የራሱ ህዝብ የራሱ ዜጎች ለችግር እንዲጋለጡ መንገድ የከፈተበት ሁኔታ አለ። እንግዲህ ነስረዲን፣ ሌላው ምንድነው ማየት ያለብህ፣ ኦሮሚያ ክልል ላይ ኦነግ ሸኔን ማጥፋት በሚል ሰበብ የኦሮሞ ህዝብ ላይ ይህ ነው የማይባል ግፍ እየደረሰ ይገኛል። በተለይም በአሁኑ ጊዜ ሰራዊቱን በስፋት እየተቀላቀሉት ያሉት የኦሮሞ ወጣቶች ናቸው እና እነዚህን ወጣቶች ግማሹ ከዚህ ቀደም ታስረዋል፣ ግማሹ ከዚህ ቀደም ተረሽኗል፣ ግማሹ ከዚህ ቀደም የት እንዳሉ ራሱ የማናቅበት ሁኔታ ነው ያለው። እስር ቤት ውስጥ እየተንገላቱ እየተሰቃዩ ያለበት ሁኔታ ነው ያለው። አሁን ደግሞ በፌዴራል በክልል ደረጃ እንደዚህ መዋቅር ሰነድ ተዘጋጅቶበት ወደ ስራ እየተካሄደበት ያለበት ሁኔታ ነው ያለው። አማራ ክልልን ስታይ ደግሞ ፋኖ ከመንግስት እውቅና ውጭ፣ ከመንግስት ፍላጎት ውጪ ነው ተደራጅቶ የተለያዩ እንቅስቃሴዎችን እያደረገ ያለው። መንግስት ይህ ፋኖ እንዲደራጅ አንፈልግም ብለው የሚናገሩ አካላቶች አሉ። በሌላ በኩል ደግሞ የክልሉ መንግስት ድጋፍ ሲሰጠው አይዞኝ በርታ ሲለው ታያለ። ምንድነው እሱ ዶክተር ይልቃል የተናገሩ ከዚህ ቀደም ፋኖን የማጥፋት እቅድም የለንም አላማም የለንም እናስታጥቃለን የሚል ንግግር ተናግሯል። ሆኖም ግን ይህ ኃይል የታጠቀው ትጥቅ ይህ ነው የማይባል ስለሆነ አብረን ለመስራት ወይም ደግሞ የምንነጋገርበት ሁኔታ ወደፊት አለ ብለው የተናገሩት ንግግር አለ። እሷን አዳምጠን ፕሮግራማችንን ብትቋጭ።
ፋኖ እንዲኖር እንፈልጋለን። ግን አሰራሩ አኗኗሩ እንዴት ይሆናል የሚለውን ያልጨረስነው ነገር አለ። እነሱ ጋርም ተወያይተን አቅጣጫ አስቀምጠን በዚያም ተግባብተን ነው ያለነ፣ ያ እየሄደ ነው ያለ የሚለውን ብንይዘው ጠቃሚ ነው። ልክ እንደ ህዝብ እንደራሴዎች እናንተም በዚህ አግባብ ህዝቡ እንዳይረበሽ በጣም ብዙ መሳሪያ ነው ያለው። እውነት ለመናገር ይህን መሳሪያ ስርዓት አስይዘን ካልመራ ነው አደጋ ነው።
አዎ፣ እንግዲህ ጫሊ፣ እንዳንቺ እንዳልሽው በዚህ ቪዲዮ ላይ ዶክተር ይልቃል የሚያስተላልፉት አቋም መግለጫ ነው የሚመስለው። በምንም መንገድ ፋኖን ልናጠፋው ወይም ደግሞ ልናስፈታው የምንችልበት መንገድ የለም የሚል ነው። በአጠቃላይ የምትመለከችው ነገር ምንድን ነው? አንደኛ ሀገሪቷን ለማረጋጋት ነው የሚባል ከሆነ ፋኖ በዚህ ሰዓት ላይ ምን አይነት ችግር እየፈጠረ እንደሆነ በቤንሻንጉል፣ በኦሮሚያ እንዲሁም በአማራ ክልልና በትግራይ አካባቢ ምን አይነት ችግር እንደፈጠረና እየፈጠረ እንደሆነ ይታወቃል። ይሄ ነው የሚባል የፖለቲካ አቋምም ወይም ደግሞ ዓላማም ያለው ቡድን አይደለም። ዝም ብሎ ተነስቶ የሽፍቶችን ተግባር የሚተገብር ቡድን ነው። ቁጭ አድርገሽም ልትደራደሪ ወይ ልታናግሪው የምትችይው ኃይል አይደለም እና እንደዚህ አይነት ኃይሎች ናቸው ምናልባት አደገኛ ተብለው ሊጠፉ የሚገባው። ሊጠፉም ባይቻል ቢያንስ ማስፈታትና neutralize ማድረግ የሚገባሽ እንደዚህ አይነት ኃይል ነው። ያም ሆኖ እንግዲህ የኢትዮጵያ መንግስት በአራት phase ወይም ደግሞ በአራት ደረጃ ይሄዳል፣ በሶስት ደረጃ ይሄዳል ያለውን ምዕራፍ ይሄዳል ያለውን ጦርነት በኦሮሚያ ክልል ለማስኬድ እቅድ ይዟል። የተለያዩ አካላትንም እንደሚያሳትፍ ሰነዱ ይጠቁማል። ከፌዴራል ፖሊስ እስከ ኦሮሚያ ፖሊስ፣ ብሔራዊ መረጃ ደህንነት እንዲሁም ኢንሳን በማካተት ጦርነቱ እንደሚካሄድ ተነግሯል። የኦሮሚያ ክልላዊ መንግስት በተለያየ አጋጣሚ ይሄ ጦርነት እንደሚካሄድ ፍንጭ ሲሰጥ ነበረ። በመጨረሻም እጃችን የገባው document ም ይህንን የሚያሳይ ነው የሚሆነው። ይሄ ደግሞ ኦሮሚያን ወዴት ያመራታል? ኢትዮጵያን ወዴት ያመራታል? በተለይ ደግሞ ሀገሪቱ ውስጥ ይደረጋል ስለሚባለው ብሔራዊ ምክክር ምን አይነት ጉዳትን ያስከትላል የሚለውን አድማጭ ተመልካቾቻችን በያሉበት እንዲወያዩበት እየመከርን እየጠየቅን የዛሬውን ፕሮግራማችንን በዚህ እንጨርሳለን። ስለዚህ ጉዳይ በተከታታይ ፕሮግራሞችን እንሰራለን። የተለያዩ አካላትን በመጋበዝ የተለያዩ መረጃዎችን በማሰባሰብም ለአድማጭ ተመልካቾቻችን ማድረሱን የምንቀጥል ይሆናል። በዚህ ጉዳይ ላይ ያላቸውንና ሀሳብና አስተያየት በአጠቃላይ የኦሮሞ ሕዝብ ብቻ ሳይሆን የኢትዮጵያ ሕዝብም ሊወያይበት የሚገባ ጉዳይ ነው። ምክንያቱም በትግራይ ክልል ብቻ የሆነው ነገር ምን አይነት ጉዳት እንዳደረሰ ይታወቃል። ይሄ ደግሞ በኦሮሚያ ክልል ደረጃ በሀገሪቱ ትልቁ ክልል ደረጃ ተከሰተ ማለት ደግሞ አደጋው ሰፊ ሊሆን እንደሚችል መገመት አስቸጋሪ አይሆንም።
እና በዚሁ ፕሮግራማችንን ብንዘጋ ጫሊ።
እንግዲህ ውድ ተመልካቾቻችን ስለተከታተላችሁን ከልብ እያመሰገንን በቀጣዩ ሳምንት ሌላ ርዕሰ ጉዳይ ይዘንላችሁ እስከምንገናኝ ድረስ መልካም ጊዜ ተመኛላችሁ።